ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ብቁ መሪ ለመሆን ሊኖሩህ የሚገቡ 10 ጥበቦች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ቁጥር 1፣ ድፍረት። ብዙ ሰዎች በጀግኖች ይሳባሉ፣ በፈሪዎች ደግሞ ይቅለሸለሻሉ። ደፋር ሰዎችን ስንመለከት እኛ የምንፈልገውን ነገር በእነሱ ውስጥ እናያለን። ድፍረት የሰውን አቅም ያሰፋል። አቅም ሲያንስ እንደዚሁ ስኬት ላይ የመድረስ ተስፋ ያንሳል። ፍርሃትና ችሎታንም ይገድባል። ስለዚህ መሪዎች የማያልቅ ምኞታቸውን ሲከተሉ ደፋር መሆን አለባቸው። ቁጥር 2፣ ታማኝነት። መሪ የቃሉን ያህል ዋጋ አለው። የትኛውም ድርጅት ወይንም ሀገር መነሻው ታማኝነት ከሌለው ከፍ ባለ አቅም መነቃቃት አይችልም። ሰዎች ላመኑት ሰው ሲሉ አስቸጋሪ በሆነ ሁኔታ ውስጥ ያልፋሉ። በዛ ሰው ላይ እምነት ከሌላቸው ግን በዓለም ላይ ያለን ነገር ሁሉ ሊሰጣቸው ቃል ቢገባላቸው እንኳን ስለሱ አንድ እርምጃ እንኳን አይሄዱም። ቁጥር 3፣ ጥልቅ ስሜት። የሚወዱትን ነገር ሲሰሩ ስራው ጥራትን ያሳያል። ደስ በማይሰኙበት ስራ ላይ መዝለቅ አይቻልም። ጥልቅ ስሜት በፍርሃት፣ በችግር እንዲሁም በትችት ውስጥ እንድንቀጥል የማድረግ ኃይል አለው። ልክ እንደዚሁ ፍቅርም በምድር ላይ ትልቅ ኃይል አለው። መሪ የሚሰራውን ሲወድ እንዲሁም የሚወደውን ሲሰራ ትልቅ ስሜት ይጠበቅበታል። ማይክል አንጄሎ ለቅርጻ ቅርጽ ያለው ጥልቅ ስሜት በመስኩ ላይ መሪ እንዲሆን አድርጎታል። ለስራው ጥልቅ ፍቅር ስለነበረው በእይታውና በአንገቱ ላይ ጉዳት ከደረሰበት በኋላ እንኳን ስራውን ቀጥሏል። ቁጥር 4፣ የፈጠራ ችሎታ። በቅድሚያ ሐሳብ ከሌለን አዲስን ነገር ለመፍጠር ይከብደናል። ስለዚህ ንግዶች ወይንም ድርጅቶች አዳዲስ ሐሳብን ማፍለቅ ሲያቆሙ ትላልቅ ወይንም ትናንሽ አዳዲስ ኩባንያዎች ቦታውን ይወስዳሉ። ለየት ብለው የሚታዩ መሪዎች ከፍተኛ የመፍጠር ችሎታ አላቸው። ብልሃት በትንሽ ነገር ብዙ እንዲሰሩና ችግሮችን በጊዜ እንዲፈቱ ያደርጋል። ስቲቭ ጆብስ ልዩ የፈጠራ አስተሳሰብን ያሳየ መሪ ነው። በዚህ በፈጠራ ችሎታ አመራሩ የአፕል ኩባንያን ከውድቀት አድኖታል። ምርትን በቀላሉ የቀን ተቀን ልምምድ ውስጥ በመክተት አፕል አሁን ያለበት ደረጃ ላይ እንዲደርስ አድርጓል። ቁጥር 5፣ ብሩህ አመለካከት። የመሪ ስራ ሰዎች ሲወድቁ ማንሳት፣ ከቆሙም ከፍ ብለው እንዲቆሙ ማድረግ ነው። ይሄንን ለማድረግ መሪ ያለማቋረጥ አዎንታዊ መሆን አለበት። አንድ ሰው የሌለውን ሊሰጥ አይችልም። ከዘላቂ ተስፋቸው የተነሳ ትልልቅ አደጋ ሊያመጡ የሚችሉ እርምጃዎችን ይወስዳሉ። ሌሎችም እንዲወስዱ ያበረታታሉ። ይሄም ለትላልቅ መከናወኖች መሰረት ነው። ቁጥር 6፣ ትህትና። ትሁት መሪ ከሱ ከሚበልጡ እንዲሁም ከሱ ከሚያንሱ ሰዎች ይማራል። ብዙ ጊዜ እውቀት ካልጠበቅናቸው ሰዎችና ቦታዎች ይገኛል። ስለዚህ መሪ ትሁት በሆነ ቁጥር ብዙ ይማራል፣ በልዩነትም ይቆማል። ጥሩ ስሜት ከሚፈጥሩብን ጋር እንጂ እኛን ከሚያሳንሱን ሰዎች ጋር መሆን አንፈልግም። ለዚህም ነው በሚሊዮን የሚቆጠሩ ሰዎች ዛሬም ድረስ ለኔልሰን ማንዴላ ትልቅ አክብሮት ያላቸው። ቁጥር 7፣ የማወቅ ጉጉት። አብዛኛው የዓለም ድንቅ ግኝቶች የማወቅ ጉጉት ባላቸው ሰዎች ተገኝተዋል። ለማወቅ የሚሻ ማንነት ሌሎች ያላወቁትን ለማወቅ ያበረታታል። አዲስ ነገር ለማወቅም አጋጣሚን ይፈጥራል። ይሄ የማወቅ ጉጉት ዋጋ አለው። የራይት ወንድማማቾች በሰማይ ላይ ስለመብረር የማወቅ ጉጉት ባይኖራቸው ኖሮ ዛሬ አውሮፕላን አይኖርም ነበር። ቁጥር 8፣ ቁርጠኝነት። ትልቅ ነገር ለማከናወን ትልቅ መስዋዕትነት ያስፈልጋል። ለሱ ደግሞ ቆራጥ መሆን ግድ ነው። ዳቪንቺ ሞናሊዛን ለመስራት ብዙ ጊዜ ወስዶበታል። እንዲሁም ታላላቅ ነገሮችን የሰሩ መሪዎች ትልቅ ጽናት ነበራቸው። ለምሳሌ ፒራሚድ መቆም መንፈሰ ጠንካራነት ምን መስራት እንደሚችል የሚመሰክር ነው። ህልማቸውን ለማሳካት ባላቸው ቆራጥነት ፈርዖኖቹ ከሞቱ ሺህ ዓመታት በኋላ እንኳን አልተረሱ። የመሪ ስኬት ከጽናቱ ጋር ተመጣጣኝ ነው። ለዚህም ነው በየትኛውም ውጊያ አሸናፊ የሚሆነው መጨረሻ የቀረው እንጂ በጭራሽ ብልሁ ያልሆነው። ቁጥር 9፣ ጥበብ። ጥበብ የእውቀት ትክክለኛ መተግበሪያ ነው። ታላቅ ጥበብ የያዘ መሪ የበለጠ ያከናውናል። ማስተዋል አንድን መሪ ሌሎች ያላዩትን እንዲያይ ይረዳዋል። ይሄም ሌሎች መስራት ያልቻሉትን እንዲሰራ፣ በተጨማሪም ተቃዋሚዎቹን በብልጠት፣ አጋሮቹን ደግሞ በብልሃት እንዲይዝ ያደርገዋል። ጠቢቡ ሰለሞን ለዚህ ትልቅ ምሳሌ ነው። ምንም እንኳን በጠላት የተከበበች ትንሽ ከተማ ቢመራም ብልህና ፍርድ አዋቂነትን የተካነ ስለነበር ከሱ ጋር የሚወዳደሩትን ገዢዎች ሁሉ እያሸነፈ በመጨረሻም ከነበረው እጅግ የሚልቅ ግዛት ለመያዝ ችሏል። ቁጥር 10፣ ልግስና። ለየት ያሉ መሪዎች በገንዘባቸው፣ በሰዓታቸው፣ በእውቀታቸው እንዲሁም በችሎታቸው ለጋሾች ናቸው። አንድ ሰው የሚቀበለው ሳይሆን የሚሰጠው ትልቅ ያደርገዋል። መስጠት በተዘዋዋሪ መቀበል ነው። ስለዚህ መሪዎች በሰጡ ቁጥር በደንብ ይቀበላሉ፣ እናም ተለይተው ይታያሉ። ቁጥር 11፣ አላዋቂነት። ማህተመ ጋንዲ፣ አብርሃም ሊንከን እንዲሁም ኦፕራ ዊንፍሬ የሕይወታቸውን ጉልህ ክፍል ሰዎችን ሲያነቃቁ ቆይተዋል። ሕይወት ለሁሉ ከባድ ነው። ማንም ከስቃይ፣ ከመከራ እንዲሁም ከሐዘን አያመልጥም። ለዚህም ነው ብዙዎች በታላላቅ መሪዎች የሚሳቡት፣ ምክንያቱም ከወደቁበት ያነሷቸዋል። አንድን ሰው ከወደቀበት ብናነሳው እኛን እንዲከተለን ጠመንጃ ወይንም ሰይፍ አያስፈልገንም፣ በፈቃደኝነት ይከተለናል። ከሺህ ዓመታት በፊት ናፖሊዮን ቦናፓርቲ እንዲህ በማለት ነበር የተናገረው። አንድ ሰው አውቃለሁ፣ እነግራችኋለሁ፣ ኢየሱስ ክርስቶስ እንዲሁ ሰው አይደለም። በሱና በማንኛውም ሰው መካከል ምንም ውድድር የለውም። ቄሳርና እኔ ግዛቶችን ፈልገን አግኝተናል። ኢየሱስ ክርስቶስ ግን ግዛቱን የመሰረተው በፍቅር እንጂ በኃይል አይደለም። በዘመኑም ብዙዎች ለእርሱ ይሞታሉ ብሏል። ቁጥር 12፣ ተጠያቂነት። ነገሮች ጥሩ ሲሆኑ መሪዎች ይሞገሳሉ፣ ሲበላሹ ግን ይተቻሉ። በልዩነት የሚቆሙ መሪዎች ምስጋናን ይጋራሉ፣ ለጥፋት ግን ለብቻቸው ኃላፊነትን ይወስዳሉ። ለጥፋቱ ሌሎችን ተጠያቂ የሚያደርግ ሰው አይሻሻልም። የማይሻሻል ደግሞ መሪ ሊሆን አይችልም። ሰው ራሱን ሳያሻሽል እንዴት ሌላውን ያሻሽላል? የመሪ ተጠያቂነት ከፍ ሲል መኳንንትነቱም አብሮ ከፍ ይላል። ቁጥር 13፣ የተፈጥሮ ዕውቀት ወይንም ደመነፍስ። የደመነፍስ ስሜት ምንም ምክንያታዊ ማብራሪያ የሌለው ስለ አንድ ነገር ወይንም ሰው በውስጣችን የሚሰማን ስሜት ነው። ስኬት ላይ የሚወጡ ሰዎች ብዙ ጊዜ በጣም ብልጦች አይደሉም፣ ነገር ግን በተፈጥሮ ዕውቀት የሚመሩ ናቸው። ሁለት ሰዎች ተመሳሳይ ዕውቀት ሊኖራቸው ይችላል። አንዱ ግን በተፈጥሮ ዕውቀት ላይ ተመርኩዞ የተለየ ውሳኔ ሊሰጥ ይችላል። መቼ መያዝና መቼ መልቀቅ እንዲሁም መቼ መጣል እንዳለበት ማወቅ ጎበዝ ካርታ ተጫዋችን ከተራ ተጫዋች ይለየዋል። ቁጥር 14፣ መግባባት። ከሌሎች ምን እንደሚፈልጉ ካላሳወቁ እነሱም ፍላጎቶን አያሟሉልዎትም። መሪ ከበታቹ ካሉት ጋር ያለው መግባባት ውጤታማ በሆነ መንገድ እንዴት እንደሚሰሩ ይወስናል። ዊንስተን ቸርችል የቃላትን ኃይል ስለተረዳ ለ2 ቀን የሚናገረውን ንግግር ይለማመድ ነበር። በተፈጥሮም ቢሆን በመግባባት ባይሆን ኖሮ እንስሶች አብረው አያድኑም ነበር፣ ወይንም ወፎች ፍጹም በሆነ ሁኔታ አብረው አይበሩም። ቁጥር 15፣ ልህቀት። መሪ በልዩነት የሚወጣው ከሱ በታች የሚሆኑትን በልዩነት እንዲወጡ ሲረዳ ነው። መሪ ይሄን ሊያደርግ የሚችለው ራሱ ልህቀትን ሲለማመድ ነው። በትንሽ ነገር ላይ መትጋት ትልቅ ሽልማት አለው። በትልቅ ነገር ላይ መትጋት ደግሞ ያልተለመደ ሽልማትን ያመጣል። የመሪ ሽልማት ከአመራር ጥራቱ ጋር የተመጠነ ነው። ቁጥር 16፣ ግርማ ሞገስ። መሪነት ተጽዕኖ ያመጣል። ስለዚህ ጥሩ መሪ ለመሆን ትልቅ ቁጥር ያላቸውን ሰዎች መሳብ ያስፈልጋል። እንዲሁም መሪ ግርማ ሞገስ ሊኖረው ይገባል። ማንም ደስ የማይለውን ሰው አይከተልምና፣ እንዲሁም ሰዎች ለሚወዷቸው ለመሞት ፈቃደኞች ናቸውና። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።